የ2017 ዓመታዊ ሰብአዊ መብት አያያዝ ሪፖርት ይፋ ያደረገው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ የድሮን ጥቃት መፈጸማቸው ግራ ያጋባ ሆኗል ብሏል። 152 ገጾች ያሉትና ከሰኔ 2016 እስከ ሰኔ 2017 ዓ.ም ያለውን የሀገሪቱን ሰብአዊ መብት አያያዝ ሁኔታ የሚገልጸው ሪፖርቱ የአየር የድሮን ጥቃት የሚገልጽ አገላለጽ አልተጠቀመም። በሪፖርቱ ወታደራዊ ኢላማውን ያልጠበቀ መሳሪያ በማለት በደፈናው ገልጾታል። ጥር 2017 ዓ.ም የተሾሙትና የመጀመሪያ ዓመታዊ ሪፖርታቸውን ያወጡት ኮሚሽነር ብርሃኑ አዴሎ ሰኞ ሐምሌ 28 2017 ዓ.ም በሀገሪቱ ስለሚፈጸሙ የድሮን ጥቃቶች ከጋዜጠኞች ጥያቄ ቀርቦላቸዋል። ኮሚሽነሩ በ2017 ዓ.ም ሁለት የድሮን ጥቃቶች ብቻ ለኮሚሽኑ መቅረባቸውንና አጠራጣሪ ሆኖ መገኘታቸውን ተናግረዋል። በሪፖርታችን ያገኘናቸው የተወሰኑ የድሮን ጥቃቶች ክሶች አሉ። የከባድ መሳሪያ ጥቃቶች ናቸው። ግራ የሚያጋቡ ነገሮች አሉ። በሰማይ እየጮኸ ይመጣል፣ አንዱ ቀድሞ ይመጣል፣ አንዱ ይከተላል በሚል የሚነገሩ አሉ ሲሉ አጠራጣሪነቱን ገልጸዋል። ጦርነት በቀጠለበት በአማራ ክልል ስለሚፈጸሙት የድሮን ጥቃቶች በርካታ ዘገባዎች የተሰሩ ሲሆን የዓይን እማኞች አሞራ መሳይ የቅኝትና ጥቃት አድራሽ ሁለት በራሪዎች ጥቃት ስለመፈጸማቸው ተናግረዋል። ከመከላከያ ጋር ባደረግነው ውይይት ይህ ክስ አለ ብለን አንስተንላቸዋል። የእኛ ምርመራ ሳይሆን የሚዲያ ክስ ነው። ሁለት የወጡ case ኦች አሉ፣ ወደ ጥርጣሬ የሚወስዱ ስለሆኑ የከባድ መሳሪያ ትጥቅ አድርገን ወስደናቸዋል። ተጽዕኖውንም አይተናል ብለዋል። የአካባቢው ባለስልጣናትም ስለተፈጸመው ጥቃቶች ሲጠየቁ ንጹሐን ሰዎችን አለመግደላቸውን እንጂ ስለ መሳሪያ አይነት ማስተባበያ ሲሰጡ አይደመጥም። መከላከያ አሁንም እያለን ያለው የቁጥጥር ማዕከል situation room እናሳያችሁ። ትክክለኛ ኢላማ የመምታት እንዴት ነው የሚተኮሱት? ቴክኖሎጂውን እኛ አናውቀውም እና እነዚህም መረጃ ላይ ተደግፈን ክስተቶች ካሉ ሪፖርት የማናወጣበት ምክንያት ምንም የለም ሲሉ ኮሚሽነሩ ምላሽ ሰጥተዋል። ዓለም አቀፍ የትጥቅ ግጭትን የሚከታተለው አሌክድ የተባለው የገለልተኛ ተቋም ከሰኔ 2016 እስከ ሰኔ 2017 ዓ.ም ድረስ ከጅቡቲ ተነስተው አፋር ክልል ድረስ ተፈጸሙ የተባሉ ሁለት የድሮን ጥቃቶችን ጨምሮ 53 የድሮን ጥቃቶችን መዝግቧል። ከእነዚህም ውስጥ 82% በአማራ ክልልና 15% በኦሮሚያ ክልል የተፈጸሙ መሆናቸውንም አመልክቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ለሰብአዊ መብቶች መስፋፋት፣ መከባበርና ጥበቃ የሚሰራ ተጠሪነቱም ለሕዝብ ተወካዮች ምክር ቤት የሆነ ተቋም ነው። ባለፈው ዓመት ባወጣው ዓመታዊ ሪፖርት በትጥቅ ግጭት ወቅት የመለያየትን፣ የጥብቅ አስፈላጊነትንና የተመጣጣኝነት መርሆችን ባልጠበቁ የአየር ድብደባዎች በአብዛኛው በሰው አልባ በራሪዎች ወይም ድሮኖች ከፍተኛ ቁጥር ያላቸው ሲቪል ሰዎች በአሰቃቂ ሁኔታ ተገድለዋል ብሏል። በዚህ ዓመት በተለያዩ የአገሪቱ አካባቢዎች በሕይወት የመኖር መብት አሳሳቢ መሆኑ መቀጠሉን የገለጹት የኢሰመኮ ሪፖርት ኮሚሽኑ በሪፖርታቸው ምክረ ሀሳባቸውና ውትወታቸው ውጤት እያመጣ መሆኑን ከኮሚሽነር ብርሃኑ አዴቶ አስረጅ እያነሱ አቅርበዋል። ኮሚሽነሩ ባለፉት አስርት ዓመታት የሰብአዊ መብት ጥበቃ ላይ የተለመደው ስም ጠርቶ በይፋ ሪፖርት የማውጣትና መግለጫ በማውጣት በእሳቸው አጠራር naming and shaming ይልቅ የራሳቸው አካሄድ እየተከተሉ መሆኑን ጠቁመዋል። እኛ ቦሌ መንገድ ቁጭ ብለን የምንጮህ ከሆነ፣ ሌላው ተጠያቂነትን የማያረጋግጥ ከሆነና ምላሽ የማይሰጥ ከሆነ ውጤት አናመጣም ያሉት ኮሚሽነሩ ድንበራቸውን አስጠብቀው ከመንግስት ጋር ተቀራርበው constructive engagement እየሰሩና አዎንታዊ ለውጦችን እያዩ መሆኑን ገልጸዋል። ከወራት በፊት ከብሔራዊ ቴሌቪዥን ጣቢያው ጋር ቃለ ምልልስ ያደረጉት ጠቅላይ ሚኒስትር አብይ አህመድ ኮሚሽኑ የተዛባ ሪፖርት ሲያወጣ ነበር በሚል ወቀሳ ሰንዝረውበታል። ኢሰመኮ የፈረንጅ ጉዳይ አስፈጻሚ ነው የሚል ሀሳብ ከመንግስት ሹማምንት እንደሚቀርብባቸው የተናገሩት ኮሚሽነር ብርሃኑ አዴሎ ይህንንም በበጎነት እንደሚወስዱት ስለ ጣልቃ ገብነት ለቀረበላቸው ጥያቄ ምላሽ ሲሰጡ ተናግረዋል። እነዚህ አስተሳሰቦች ሲገለጹ በመረጃ ላይ ተንተርሰን እንሞግታለን፣ ደግሞም ቆም ብለን ለእነዚህ አይደል የምንታገለው እንላለን። እነዚህ በነጻነት የሚገልጹ ሀሳቦች ገንቢ ናቸው ብለን ነው የምንወስደው ብለዋል። ከሰኔ 2016 እስከ ሰኔ 2017 ዓ.ም የሸፈነው የኢሰመኮ ሪፖርት በሀገሪቱ የቀጠሉ የትጥቅ ግጭቶችና የጸጥታ ችግሮች ለሀገሪቱ ሰብአዊ መብቶች አያያዝ አሉታዊ ተጽዕኖ በማሳደር ቀዳሚውን ስፍራ መያዙን አስምሯል። ሆኖም ኢሰመኮ በጸጥታና በሌሎች ችግሮች ምክንያት እንደ አስፈላጊነቱ ተንቀሳቅሶ ስራውን በመከወን አለመቻሉን ጠቅሶ በሁሉም ሀገሪቱ ክፍሎች ያለውን የሰብአዊ መብቶች ሁኔታ መመርመርና መከታተል እንዳልቻለ አመልክቷል። በሌላ መረጃ የኢትዮጵያ አየር መንገድ በውስጥ በረራዎች መክሰሩን አስታወቀ። አየር መንገዱ የሚያወጣቸው ወጪዎች በዶላር በመሆኑ በአየር ውስጥ በረራዎች ኪሳራ ውስጥ መግባቱን ተናግሯል። ሙሉ ዝርዝሩን ይዘንላችኋል።
ዋጋን በተመለከተ ብዙ comment ኦች ይደርሱናል። ብዙ አንዳንዴ ቅሬታዎች፣ ሮሮዎች እንሰማለን። ይህን ነገር ማብራራት እንፈልጋለን። የዓለም አቀፍ በረራዎች ቲኬት ኮምፒውተር ውስጥ በዶላር ነው የተጻፈው። ስለዚህ ዛሬ አንድ ሰው ከዚህ ለንደን ቲኬት ሲገዛ ዛሬ ባለው የባንክ exchange rate ያ ዶላር ወደ ብር ተቀይሮ ነው። ስለዚህ international በረራው ከሆነ ይገባናል። እኛ ብቻ አይደለንም። ኢትዮጵያ ውስጥ የሚበሩ በሙሉ አየር መንገዶች ዶላሩን በወቅቱ የብር ምንዛሪ ተመን rate እየተባዛ ነው እና ይሄ የትም ሀገር ያለ አሰራር ነው። እሱን ምንም ልናደርግ አንችልም። የሀገር ውስጥ በረራ ግን ዋጋው ኮምፒውተር ውስጥ በብር ነው የተጻፈው። ባለፈው ዓመት የዚህ የምንዛሬ ለውጡ ሲመጣ እኛ አብረን አልቀየርንም። ምክንያቱም ህዝቡ እንዲረጋጋ ብለን ባለበት አቆይተነዋል። በጣም ጥቃቅን ነገር here እዚህም እዚያም ጥቃቅን adjustment ኦች ተሰርተዋል እንጂ የሀገር ውስጥ በረራ ዋጋ የዶላር ምንዛሬ እኮ ከ2 እጥፍ በላይ ነው ያደገው። እንደዚህ አይነት አልሄድንም። በመጠኑ ትንንሽ ትንንሽ minor adjustment ን ያንንም አድርገን ባጠናቀቅነው አመት የሀገር ውስጥ በረራ 28 ሚሊዮን ዶላር የኢትዮጵያ አየር መንገድ ከስሯል። 28 ሚሊዮን ዶላር ከስሯል በሀገር ውስጥ በረራ ዛሬ በምንሰጠው ዋጋ። ምክንያቱም አውሮፕላኖቹ የሚገዙት በዶላር ነው። የተከራየናቸውም ኪራዩን የምንከፍለው በዶላር ነው። የመለዋወጫ ዕቃ የሚገዛው በዶላር ነው። የነዳጅ ዋጋ almost ወደ እጥፍ በሚደርስ ደረጃ የሀገር ውስጥ የነዳጅ ዋጋ እንኳን አድጓል። የዛሬ ዓመት ይህኔ 70 69 ብር በሊትር የነበረው ዛሬ 110 120 አካባቢ ሄዷል እና 80% 90% ቀንሷል፣ ጨምሯል። ይሄ በሙሉ የ domestic operation ኑን በጣም ውድ እንደሆነ በዶላር ሲታይ ያው የዶላሩን ስሌት ይዞ ይቀጥላል። በብር ሲታይ ግን በጣም ውድ አድርጎታል እና ይሄ ቀጣይነት ሊኖረው አይችልም። ዛሬ ሀገራችን ውስጥ ብዙ ነገሮች ዋጋ ጭማሪ አለ እና አየር መንገዱ እየከሰረ እንግዲህ ያለፈውን አንድ ዓመት ለማረጋጋት ብለን በተቻለ መጠን ጫን ብለን ይዘነው ቆይተናል። ግን ቀጣይነት አይኖረውም እና ቀስ እያለ ወደ break even ወይም ወደ ወጪ መሸፈን ደረጃ እያደገ መሄዱ አይቀርም። አንድ ይሄ ነው። ሌላው የበዓላት ሰሞን የአውሮፕላን ዋጋ ይጨምራል የሚባለው፣ አዎ ይጨምራል። ለምን እንደሚጨምር ላስረዳችሁ። የመደበኛ በረራ ጊዜ አውሮፕላኑ ሲሄድም መንገደኛ አለው፣ ሲመለስም መንገደኛ አለው። መደበኛ የቲኬት ዋጋ ይሸጣል። ለምሳሌ ቁልቢ ገብርኤል በዓል ሲሆን በዓሉ ሊደርስ አንድ ቀን 2 ቀን ሲቀረው ብዙ ሰው ከዚህ ወደዚያ ነው የሚሄደው። ስለዚህ ሲመለስ አውሮፕላኑ ባዶውን ይመጣል እና እንደዚህ ሲሆን ያው ወጪውን ለመሸፈን ስንል ሙሉ በሙሉ የ round trip ኡን የደርሶ መልሱንም ባይሆን ቢያንስ ከመሄጃው በላይ ደግሞ ዋጋ እንጨምራለን። ምክንያቱም ያለዚያ totally እኛ ኪሳራችንን የማንችለው ደረጃ ያደርሰዋል። የመመለሻው ጊዜ ደግሞ ከዚህ ባዶውን ነው የምንልከው። ቁልቢ ገብርኤል በዋለ በነጋታው ሰው ለማምጣት ስንሄድ በቀን እስከ 20 አውሮፕላን 20 በረራ እንሰራለን። ሲሄድ ባዶውን ነው፣ ሲመለስ ነው ይዟቸው ይመጣውና ይሄ የፈጠረው ችግር ነው። ስለዚህ ህዝቡ ይህንን እንዲያውቅልን አደራ እላለሁ። Blocked fund አፍሪካ ውስጥ አለ? አዎ፣ በብዛት አለ። የኢትዮጵያ አየር መንገድም blocked fund ማለት በየሀገሩ በአገሩ ቲኬት ስንሸጥ በየሀገሩ currency ገንዘብ እንሸጣለን። ያንን ወደ ዶላር፣ ዩሮ ወይም ፓውንድ ቀይረን ነው የምናወጣው። ለማውጣት ስንሞክር hard currency ው የለንም በሚል የተወሰኑ ሀገሮች አሁንም ብዙ የተያዘ ገንዘብ አለን። እኛ በትክክል አሁን አላስታውሰውም፣ 140 ሚሊዮን ዶላር አካባቢ የሚሆን ከ100 እስከ 150 ሚሊዮን ዶላር የሚሆን ሁልጊዜም አለን። ግን እዚያ ተይዞ የሚቀር አይደለም። ያው ጊዜ ወስደን ታግለን የተለያዩ መንገዶች እየተጠቀምን እናዋጠዋለን በየጊዜው እና ይህም የሚወጣ ነው። ግን በማናቸውም ሰዓት እዚህ አካባቢ የሚሆን ገንዘብ በውጭ ባንኮች አሉ። በየቀኑ ይሸጣል። የማይወጣ ቢሆን ኖሮ እየተከማቸ ይሄድ ነበር። ግን እናወጣዋለን። ያው ግን ብዙ ያደክመናል። አንዳንዴ የውጭ ምንዛሬ ለውጥ ሲያደርጉ አገሮቹ ከምንዛሬው የምናጣው ገንዘብ ይኖራል። ይሄ የኢትዮጵያ አየር መንገድ ብቻ አይደለም። አፍሪካ የሚበሩ የመላው አየር መንገዶች የጋራ ችግር ነው።